የሀገር ልጆች፣ የኢትዮጵያ አብራኮች፣ ውድ የአገልግል ቤተኞች፣ መሀል ሀገር ሰላም ነው። ምዕራብና ምስራቅ ደቡቡም ሰላም ነው። ሰሜኑ ነው የታመመው። በጀግና ሰራዊታችንና ህዝባዊ ጦሩ ብርታት የፈጣሪ እገዛ ታክሎበት ከሰሞኑ አራቱም የሀገርሽና የሀገርህ ማዕዘን ሰላም ይሆናል። እናንተ እንደምን ከርማችኋል? ዛሬ ከሂዊ የዲያስፖራ ደጋፊዎች ማህበር አመራሮች ያፈተለከ መረጃ ስለመኖሩ ሰምተናል። በዚህ አፈትላኪ መረጃ ህወሓታውያን ስለ ሽንፈት አምነው ሌላ መንገድ ስለመፈለግ ሲያወጉ አፍ ከፍንጅ ተይዘዋል። እጅ ከፍንጅ ከሰሞኑ ይደርሳል። ከጠቅላይ ሚኒስተር ቢሮ ለአሜሪካ የተጻፈ እኔስ ታዘብኩሽ ይብላኝ ላላወቀሽ መልእክት መሄዱን ሰምተናል። ጸሐፊው ማን ናቸው? ምንስ አሉ? የምንደርስበት ይሆናል። የህወሓት ጦር ወደ ጎንደርና ጎጃም ለመዝመት ዳግም እየተደራጀ ነው የሚል ጭምጭምታ ተሰምቷል። ረግፈው የማያልቁ የትግራይ ምስኪን ወጣቶች ለሌላ ሞት እየተመለመሉ መሆናቸው ነው የተነገረው። መልማዩ ማን ነው? ምን ታቅዷል? የት የት ለመድረስ ታስቧል? መረጃው ሙሉ መልስ ይዟል። ከሀገር ውስጥ ስንወጣ ብትሰሙ ይበጃችኋል ያልናቸውን ሶስት የሀገር ውጭ ዜናዎች ይዘናል። ቻይና አሜሪካን ጨምሮ ለሰባት ሀገራት የመጨረሻ ማስጠንቀቂያ ስትሰጥ ፑቲን የኔቶ ሽርከኞች እያስፈራሩኝ ነው የሚል አቤቱታ አቅርበዋል። በዝባዧ ፈረንሳይ ደግሞ ባልታወቀና ባልታሰበ ምክንያት ከ9 ዓመት በኋላ ጦሯን ደም ካፋሰሰችበት የምዕራብ አፍሪካ ልታስወጣ ነው። እነዚህ ሁሉ መረጃዎች የዛሬ መቆያችሁ ናቸው። ሸጋ መሰንበት ይሁንላችሁ። ወይዘሪት ቢለኔ አሜሪካን ታዘብኩሽ አሏት። ወይዘሪት ቢለኔ ስዩም የጠቅላይ ሚኒስተር ጽሕፈት ቤት ፕሬስ ሴክሬታሪያት ናቸው። አሜሪካ ትላንት ያወጣችውን የለበጣ መግለጫ አንብበው ታዘብኩሽ የሚል መልስ ሰጥተዋል። አሜሪካ አሸባሪው ህወሓት በአማራና በአፋር ክልሎች የተፈጸሙ ወንጀሎች አሳስቦኛል ስትል ባወጣችው መግለጫ ላይ ያልተረጋገጡ ሪፖርቶች የሚል ሀሳብ ማንሳቷ ነው የጠቅላይ ሚኒስተር ጽሕፈት ቤት ፕሬስ ሴክሬታሪያት ቢለኔ ስዩም አሜሪካን እንዲታዘቡ ያደረጋቸው። ፕሬስ ሴክሬታሪዋ በትዊተር ገጻቸው ባሰፈሩት መልእክት አሜሪካ የምትደግፈው አሸባሪው የህወሓት ቡድን በኃይል በያዛቸው የአማራና አፋር አካባቢዎች በንጹሐን ዜጎች ላይ ወንጀል ሲፈጽም ያልተረጋገጡ ሪፖርቶች ነው ማለት ፈጽሞ ተቀባይነት የለውም ብለዋል። አሸባሪ ቡድኑ በተቀነባበረ መንገድ ሲያለቅስ እንደ እውነት ይቆጠራል በማለትም ኢትዮጵያ ከአሸባሪ ቡድን እኩል መታየቷ አግባብ ባለመሆኑ በቃ ትላለች ሲሉ መልእክታቸውን አስተላልፈዋል። አሜሪካ በአሸባሪው ህወሓት የደረሱ የሰብአዊ መብት ጥሰቶች፣ የጅምላ ጭፍጨፋዎችና የመሰረተ ልማት ውድመቶችን በዝምታ ማለፍን በመምረጥ ወንጀሉን ሁሉ የኢትዮጵያ መንግስት ላይ መለጠፍን መርጣለች። ከሰሞኑ በውጭ ጉዳይ መስሪያ ቤቷ የቃል አቀባይ ጽሕፈት ቤት በኩል ባወጣችው መግለጫ ቡድኑ ያደረሰው ጥፋት እንዳሳሰባት በገለጸችበት መስመር መልሳ ያልተረጋገጡ ሪፖርቶች ስትልም የንጹሐንን በጅምላ መገደል ቸል ብላ የፖለቲካ ፍላጎቷን ሚዛን ለማስጠበቅ ስትሞክር ታይታለች። የህወሓት ሌላ ቅዠት ጎንደርና ጎጃም። የህዊ ጀነራሎች ከእንቅልፋቸው አልነቁም። ዓመት የፈጀ ቅዠታቸው ዛሬም ቀጥሏል። አዲስ አበባን ሲቃዡ ጠቅላይ ሚኒስትር አብይ ውሃ ቸልሶ አነቃቸው። አሁን ደግሞ ጎጃምና ጎንደርን መቃዠት ጀምረዋል። በትግራይ መቀሌን ጨምሮ በአድዋ፣ ሽሬ፣ አክሱም፣ አላማጣ፣ ኮረም፣ ውቅሮ፣ ሳምሪ፣ አዲግራትና ሌሎች ከተሞች የህወሓት አመራሮች እየተዘዋወሩ የወልቃይትን መሬቶች ለማስመለስ ህዝቡ መዝመት አለበት በማለት እየቀሰቀሱና እያስታጠቁ መሆኑ ተሰምቷል። ከአፋርና አማራ ክልል ሸሽተው የመጡትን ታጣቂዎች በድጋሚ በማደራጀት ወደ ጎንደር ከተቻለም ወደ ባህር ዳር ድረስ ታጣቂዎቹ ገብተው ውድመት እንዲፈጽሙ በማደራጀት ላይ መሆኑን ከመቀሌ የተገኙ መረጃዎች ጠቁመዋል ሲል የዘገበው መረጃ.com የተባለ የድረገጽ ጋዜጣ ነው። ይኸው ጋዜጣ አያይዞ አዲስ አበባ ላይ ህወሓት ያስቀመጠቻቸው የደህንነትና የስለላ መዋቅሮች የህወሓት ተቃዋሚ በመምሰል መንግስትን እያሳሳቱና ህዝብን እያዘናጉ መሆኑን፣ ወሎ ላይ የደረሰው ውድመት በጎንደርና በጎጃም ለመድገም ህወሓት ወልቃይትን ለማስመለስ በሚል ቅስቀሳ ራሷን እያዘጋጀች መሆኑ ታውቋል። መረጃ.com ቀጥሎም አዲስ አበባ ላይ ሊላይ በሚባል ግለሰብ የሚመራው ላለፉት 30 ዓመታት የህወሓት የውጭ ደህንነትና ስለላ መዋቅር አመራር የሆነ ግለሰብ ተቃዋሚ መስሎ ሰርጎ በመግባት አደገኛ በሆነ መልኩ የመንግስት መገናኛ ብዙሃንን በመጠቀም ህዝብን በማዘናጋትና በማታለል ተግባር ላይ ተሰማርቷል ሲል የቀድሞ የህወሓት ታጋይ የሆኑት አቶ ሊላይ ኃይለማርያምን ይወነጅላል። አሜሪካን በመሄድ ከህወሓት የስለላ ቡድን ጋር በመምከር አዲስ አበባ በመምጣት ከመንግስት ሰዎች ጋር በማውራት በርካታ የተንኮል ስራዎችን በመስራት ላይ የሚገኘው ሊላይ እጅግ አደገኛ ስራዎችን እየሰራ መሆኑን በርካቶች ይናገራሉ ሲልም ይቀጥላል። በትግራይ ውስጥ ህወሓት ላይ አመጽ መነሳቱንና የትግራይ እናቶች ልጆቻችንን አምጡ እያሉ ህወሓትን እያስጨነቁ ነው የሚል ፕሮፓጋንዳ በመንግስት መዋቅር ውስጥ በማሰራጨት ጠቅላይ ሚኒስትሩን ሳይቀር እየበከሉት የውስጥ ሰርጎ ገብ የህወሓት ሰዎች ከፍተኛ ማታለልና ማዘናጋት እየፈጸሙ ይገኛሉ። ወደ ጎንደር በአራት አቅጣጫ ሊዘምቱ ህዝባቸውን አዘጋጅተዋል የሚሉት ምንጮቻችን በትግራይ ውስጥ እንኳን አመጽ ሊነሳ ይቅርና ወላጆች የቀሩ ልጆቻቸውን መርቀው እየሰጡ ሲሆን እነሱም ለመዝመት ተዘጋጅተዋል ሲሉ የመቀሌ ምንጮቻችን ገልጸዋል። የኢትዮጵያ ጦር ገስግሶ ትግራይን መቆጣጠር ወይም መክበብ አለበት የሚሉት የመቀሌ ምንጮች ጎንደርንና ጎጃምን ወልቃይትን ማስመለስ በሚል ዘመቻ ከሚመጣ ሌላ ጥፋት ሊታደጉ ይገባል ብለዋል። ውድ ቤተሰቦቻችን፣ ይህንን ያገኘነው መረጃ.com ከተባለ ድረገጽ ነው። የዲያስፖራው ስልታዊ ኑዛዜ፣ የደጀኔ አሰፋ መረጃ። ጠላቶቻችን መሸነፋቸውን እያመኑ ይገኛል ይለናል ደጀኔ አሰፋ። የካሳ ኃይለማርያም ጽሑፍ ይህን ያረጋግጣል ሲልም እንዲህ ይቀጥላል። የጁንታው የዲያስፖራ ክንፍ ቀንደኛ የፕሮፓጋንዳ መሪ የሆነው ካሳ ኃይለማርያም፣ የሊላይ ኃይለማርያም ወንድም ማለት ነው። ይህንን መልእክት በውስጥ ግሩፓቸው ለትህነግ ደጋፊዎች ብቻ ያስተላለፈው መልእክት ነው። ጽሑፉ በትግረኛ ሲሆን ወደ አማርኛ ተተርጉሞ እንዲህ ቀርቧል። በስነ ልቦና ጦርነት እየተበለጥን ነው። እንረጋጋ፣ እናስተውል። በተደጋጋሚ ብንወያየበትም አልፈታነውም። ጠላቶቻችን እኛን የረዱ በመምሰል በየቀኑ እየፈለፈሉ በራሳችን ሰዎች በኩል እንዲነገረን ያደርጋሉ። ከዚያም አንዳንዶቻችን የዋሆች ቅብል አድርገን የራሳችንን መንፈስ መታወክ እንዳይበቃን በሙሉ ዓለም ያለን ትግራዋይ በበሬ ወለደ የጠላት ወሬ እንድንርበደበድ ወደ ማህበራዊ ሚዲያ እናወጣዋለን። ከዚያማ ወደ ህዝባችንና ሰራዊታችን ይደርሳሉ። ይሄ ሽንፈት ነው። በውሸት ፕሮፓጋንዳ ለጠላት መንበርከክ ነው። ይህን እነርሱ የገመዱልንን ተቀብለን ከህዝባችንና ከሰራዊታችን በተቃራኒው እየፈጸምነው ነው። እነርሱ እኮ ሲተርቱ ጦር ያልፈታውን ወሬ ይፈታዋል ይላሉ። እንደ አባቶቻችን ረጋ እንበል፣ እናስተውል። ለደስታችንም ይሁን ለሐዘናችን፣ ለፍርሃታችንም ጭምር ገደብ ይኑረው። ይህ ገደብ የለሽ መንጫጫት ለጠላቶቻችን እንተውላቸው። ጠላቶቻችን ዋሽተው በዓለም ህዝብ ፊት ውሸታም ሊያደርጉን እየሞከሩ ነው፣ እየተሳካላቸውም ነው። በቀደም መቃብር እየቆፈሩ ነው በማለት በዓለም ህብረተሰብ ፊት ውሸታሞች አደረጉን። ሳተላይት እንኳን የማያየው መቃብር የት እንደሆነ እንጃ። ሰሞኑን በራሳችን ሰዎች በኩል የተነገረን ደግሞ ሁሉም የቲዲኤፍ አባላት ያሉበት አካባቢ በካርታ እየተደገፈ ከነገ ጀምሮ ተከታታይ የአየር ድብደባ ይደረጋል የሚል ነበር። የማይደበደቡ ቦታዎችም ዝርዝር በመስጠት የመረጃው ምንጭ ከሚታመን ከውስጥ ሰው ነው አሉን። ዝም አልን። ዛሬ ያንን ሙሉ ዓለም የሰማውን መረጃ ይዘን ሰማይ ሰማይ እያማተርንና እየጠበቅን እያለ ሌላ ወሬ ከማምነው ጓደኛዬ በተገኘ መረጃ በሚል የጠላት ኃይል ሲቪል እየለበሰ የትግራይን ሰራዊት አሳልፎ ወደ ውስጥ በማስገባት በኋላ አንድ በአንድ ሊለቅማቸው ነው ተብሎ በዚህ ክረምት እንደ በጋ እሳት ተቀጣጥሎ በየሰከንዱ ምድር ሰማይ መልእክት በመልእክት ሆነች። ይኸው አሁን ደግሞ ቲዲኤፍ ወደ መቀሌ መውጫ አጥቶ ተዘግቶበታል እያሉን ነው። በርካታ የትግራይ ወጣት አልቋልም እየተባልን ነው። ይሄ እየተባለ ያለው ግን በራሳችን ሰዎች መሆኑ ያበሳጫል። ቢሆንም እንኳን ዝም ማለት ነው ያለብን። እንደ አሸናፊ ሆነን ነው መቅረብ ያለብን። ምክንያቱም ፋሽስቱን አብይ ለድርድር ማምጣት የምንችለው አቅም እንዳለን በማሳየት ነው። የሰማነውን ሁሉ ብንናገርማ ነጮቹም አያግዙንም፣ የትግራይ ሕዝብም ልጁን አይሰጠንም ነበር። ለዛ ነው ብዙ ነገሮችን ውጠን ማለፍ ያለብን። ጠላቶቻችን አቅም ቢያገኙና ኒውክለር ቦምብ ቢኖራቸው ከመተኮስ ወደ ኋላ አይሉም። የስለላ ኃይል ያለ አቅሙ ያለ ችሎታው ሽልማት እየሰጠን ብርቱ አድርገን ሲቪል ለብሰው ተመሳስለው ሊጨርሱን ነው የሚል ሽብር መስማት እንደገና መሸነፍ ነው። ቲዲኤፍ መውጫ አጥቷል ቢባልም እስቲ መጨረሻውን እንይ ማለት የኛ ፈንታ ነው። ፈተናው እንደከበደ መገመት አይከብድም። ፋሽስቱ አብይ አህመድ ህዝቡን አስተባብሮ ሰራዊቱን ይዞ መግጠሙ ከባድ እንደሚሆን አይጠፋንም። የድሮን ድብደባውም ከባድ ፈተና ነው። ብዙ ጉዳት ሳያደርስ አልቀረም። ኢሳያስም በተለይ በምዕራብ ትግራይ ከባድ ጥፋት እያጠፋ ነው። ዙሪያችንን ተከበናል። ይህንን ለዓለም እየጮህን ነው። አሁን ብንበለጥም አፈር ልሰን ተነስተን ልንደራጅና ልንመክት የምንችል እኛ ብቻ ነን። አዎ፣ እኛ ተጋሩ እንደ ህዝብ አንድ ሆነን የምናስብ፣ ከወደቅንበት ጠንክረን የምንነሳበት ስነ ልቦና ወኔ ያስፈልገናል። የዚህን የላቀ ክብርና ማንነት ትግራዋይ አናዋርደው። በጠላት ወሬ አንንጎድ። ሽንፈታችንን ለማንም አናጋራ። ፍርሃታችንን እንያዘው። እያሸነፍን መሆኑን ብቻ እንግለጽ። ህዝባችን ጽናት እንዲኖረው እናድርግ። ስለማሸነፍ ስለ ጽናት ብቻ እናውራ። ጠላት በስነ ልቦና ጦርነቱ በልጦናል። እንረጋጋ። ለሐዘናችን ለፍርሃታችንም ገደብ ይኑረን።
በዛ ላይ ጠላት ባለ በሌለ ኃይሉ እኛን ለማዳከምና TDFን ለመስበር መነሳቱን ግምት ውስጥ አስገብተን አቅማችን በፈቀደውና በምንችለው ሁሉ እንደጋገፍ፣ እንተጋገዝ። ይህን አጥብቀን ይዘን በአንድነታችን እንጽና ይላል ካሳ ኃይለማርያም። ፍጻሜያቸው እንደደረሰና በስነ ልቦና ጦርነቱም መሬት ላይ ባለው ሐቅም ሳይሸነፉ እንዳልቀሩ የገባቸው ይመስላል። በእርግጥ እነሱ ምንም ይበሉ ምንም ይቀባጥሩ፣ እኛ ግን ሁሉንም ነገር ሳንዘናጋ በድል እንቋጨዋለን። ኢትዮጵያ ታሸንፋለች ሲል ደጀኔ ሐሳቡን ቋጭቷል። ወደ ውጭ መረጃዎቻችን ስናልፍ ቻይና ሰባቱን ሀያላን በድፍረት ተገላመጠች። የቡድን ሰባት አባል ሀገራት ዓለምን መናቅ አይችሉም ስትል ነው ቻይና ሰባቱን ትዕቢተኞች የተገላመጠችው። እነዚህ ሰባቱ የዓለማችን ባለጸጋ ሀገራት የሚባሉት ዩናይትድ ኪንግደም፣ አሜሪካ፣ ካናዳ፣ ፈረንሳይ፣ ጀርመን፣ ጣሊያንና ጃፓን መሆናቸው ይታወቃል። ታዲያ ቻይና ይሄ ምኗ ነው? በቻይና ጉዳይ የሚደረግ ማንኛውም ጣልቃ ገብነት ያልተጠበቀ አደጋ እንደሚያስከትል በድፍረትና በግልጽ አስጠንቅቃለች። ቡድን ሰባት ዓለም አቀፍ ጉዳዮችን በብቸኝነት የሚቆጣጠርበትና ሌሎች ሀገራትን የሚያንገላታበት ጊዜ አልፏል ስትል ነው በድሮ በሬ እንደማይታረስ የነገረቻቸው። የቻይና የድሮ በሬ ተረት የተተረተው የቡድን ሰባት አባል ሀገራት የውጭ ጉዳይ ሚኒስተሮች ባደረጉት ስብሰባ ቤጂንግ አስገዳጅ የኢኮኖሚ ፖሊሲዎች ትተገብራለች ብለው መተቸታቸውን ተከትሎ ነው። የሚመለከታቸው ሀገራት ዓለም አቀፍ ሕግን እንዲያከብሩ ያሳሰበው መግለጫው ቻይናን ማጣጣል፣ በሀገሪቱ የውስጥ ጉዳዮች ላይ ጣልቃ መግባት እንዲሁም በቻይናና በሌሎች ሀገሮች መካከል ባለው ግንኙነት ላይ ችግር መፍጠርን እንዲያቆሙ አሳስቧል። የብሪታንያ የውጭ ጉዳይ ሚኒስተር ሊዝ ትሩዝ የቡድን ሰባት አባል ሀገራት የውጭ ጉዳይ ሚኒስትሮች ስብሰባ ዙሪያ በትናንትናው ዕለት መግለጫ አውጥተዋል። በመግለጫውም የውጭ ጉዳይ ሚኒስትሮች በቻይና አስገዳጅ የኢኮኖሚ ፖሊሲዎች ላይ ስጋታችንን ገልጸዋል ያሉ ሲሆን በደቡብ ቻይና ባህርና በታይዋን ባለው ውጥረት ዙሪያ መወያየታቸውን አስታውቀዋል። ቻይናም ይህን ስትሰማ ስራ የፈታ መነኩሴ ቆቡን ቀዶ ይሰፋል እንዳሉት አበው ቆባችሁን ቀዳችሁ እየሰፋችሁ ነው፣ ይሄ የእኔ ጉዳይ እንጂ የእናንተ አይደለም፣ ስለዚህ ተጠንቀቁ ብላለች። ካልሆነ ግን በቀጠናው ላይ ያልታሰበ አደጋ ይደርሳል ስትልም በግልጽ ዝታለች። የቻይና መንግስት በሀገሩ ውስጥ ያሉ ችግሮችን በራሱ መንገድ ምክክርና ድርድሮች ተጠቅሞ እንደሚፈታም በብሪታንያ የሚገኘው የቻይና ኤምባሲ አስታውቋል። ፈረንሳይ ደሟን ከመጠጠቻት እናት አፍሪካ ልትወጣ ይሆን? ፈረንሳይ ጦሯን ከ9 ዓመት በኋላ ከምዕራብ አፍሪካ አካባቢ ልታስወጣ መሆኗን ብትናገርም ብዙዎች አላመኗትም። ምነዋ ብትሉ ፈረንሳይን እናውቃታለና። የቅኝ ግዛት ታሪክ ሆኗል በተባለበት ዘመን ብቸኛዋ የቅኝ ገዢ ያላት ይህቺ የሀገር እርኩስ በማሊ ያለው ጦሯ ጓዟን እንዲጠቀልል አዛለች ተብሏል። ፈረንሳይ ጦሯን ወደ ሳህል አካባቢ የላከችው ከ9 ዓመት በፊት በፍራንሷ ሆላንድ የፕሬዝዳንትነት ጊዜ ነበር። በምዕራብና መካከለኛው አፍሪካ ሀገራት አክራሪ ጽንፈኞች የሽብር ድርጊቶችን እየፈጸሙ በመሆኑና ይህንን ድርጊት ለማስቆም በሚል የዳቦ ስም ነበር ወደ አካባቢው ጦሯን የላከችው። ማሊ፣ ቡርኪና ፋሶ፣ ኒጀር እና ቻድ ደግሞ ከ5000 በላይ የፈረንሳይ ጦር ሰፍሮ የሚጫወትባቸው ምስኪን የእናት ሀገር አፍሪካ ልጆች ናቸው። ፈረንሳይ ጦሯን ያስወጣችው በምን ምክንያት እንደሆነ በግልጽ አለመናገሯን ሲጂቲኤን አፍሪካ ዘግቧል። በማሊ በሶስት ካምፖች ሰፍሮ ያለው የፈረንሳይ ጦር አሁን ላይ ቱምቡክቱ ላይ ካለው ወታደራዊ ጣቢያ ውጪ ቀሪው ጓዙን በመጠቅለል ላይ ነው ተብሏል። የፈረንሳይ ፕሬዝዳንት ኢማኑኤል ማክሮን እስከ ቀጣዩ ሰኔ ወር ድረስ በምዕራብ አፍሪካ ሀገራት ያለውን አብዛኛውን ጦር ወደ ፓሪስ የመመለስ እቅድ መያዙን ተናግረዋል። እኛም ባቄላ አለቀ ቢሉት ፈስ ቀለለ አሉ እንዳለው ግልግል ብለን ነበር። ነገር ግን ፕሬዝዳንቱ ሌላ ሀሳብ አላቸው። በሳህል አካባቢ ሰፍሮ የነበረው የፈረንሳይ ጦር አካባቢውን ለቆ ሲወጣ የአውሮፓ ህብረት አባል ሀገር ሌላ ጦር በአካባቢው ሊሰፍር እንደሚችል ማክሮን ደንፍተዋል። የአውሮፓ ሀገራት ሰላም አስከባሪ ጦር ወደ ሳህል ቀጠና የሚሰማራው ከምዕራብ አፍሪካ ሀገራት ወደ አውሮፓ በመሻገር የሽብር ድርጊቶች እንዳይፈጸሙ ያለመ ነው ተብሏል። በፈረንሳይ ጦር የሳህል ኮማንድ አዛዥ ጀነራል ሎረንት ሚሾን በበኩላቸው ከ5000 በላይ ያለው የፈረንሳይ ጦር ወደ 3000 ዝቅ የማድረግ እቅድ መያዙን ገልጸዋል። በፈረንጆቹ 2023 ዓመት ደግሞ በአካባቢው ያለውን የፈረንሳይ ጦር ቁጥርን በመቀነስ የምዕራብ አፍሪካ ሀገራት መንግስት በአሸባሪዎች ላይ ለሚወስዱት እርምጃዎች የአየር ጥቃቶችን ብቻ ወደ ማገዝ ይቀየራልም ብለዋል። የማሊና ቡርኪና ፋሶ ዜጎች በተለያዩ ከተሞች የፈረንሳይ ጦር ሀገራቸውን ለቀው እንዲወጡ የሚጠይቁ ሰላማዊ ሰልፎች በተደጋጋሚ ማካሄዳቸው ይታወሳል። ኢትዮጵያኖች የጀመሩት የ No More ትግል በተፋፋመበት ጊዜ ይሄ መወሰኑ ነገሩን አስገራሚ ያደርገዋል። ፑቲን ኔቶዎች እያስፈራሩኝ ነው አሉ።
የሩሲያው ፕሬዝዳንት ቭላዲሚር ፑቲን ለብሪታንያው ጠቅላይ ሚኒስተር ቦሪስ ጆንሰን ነው ይህን ያሉት እና ጅሪት አሜሪካ ሩሶፎቢያ በተባለ በሽታ መለከፋቸውንም ነው ያጫወቷቸው። ሩሶፎቢያ ማለት ምዕራባውያን የተጠቁበት የሩሲያ ጠል አመለካከት ነው። የሩሲያው ፕሬዝዳንት ቭላዲሚር ፑቲን የሰሜን አትላንቲክ ጦር ቃል ኪዳን ኔቶ አባል ሀገራት በዩክሬን ውስጣዊ ወታደራዊ እንቅስቃሴዎችን በማድረግ ሩሲያን እያስፈራሩ ነው ሲሉ ለብሪታንያው ጠቅላይ ሚኒስተር ቦሪስ ጆንሰን አሳውቀዋል። ፑቲን ከቦሪስ ጆንሰን ጋር በዩክሬን ጉዳይ ላይ በስልክ መወያየታቸውን ያቃጠረው ሲጂቲኤን ነው። አሁን ላይ በዩክሬን ዙሪያ እየተፈጠሩ ያሉ ሁነቶች መነሻ የሩሲያን ደህንነት ስጋት ላይ በሚጥል መልኩ ኔቶ በዩክሬን ድንበር ውስጥ እያደረገ ያለው ወታደራዊ አቅም ማስፋፋት መሆኑን ፑቲን ጠቅሰው ይሄ ሩሲያን ያሰጋታል ብለዋል። ቦሪስ ጆንሰን በበኩላቸው ዩክሬንን አለመረጋጋት ውስጥ የሚያስገባ ማንኛውም እርምጃ ስትራቴጂካዊ ስህተትና ያልተጠበቀ አደጋ ይዞ ሊመጣ እንደሚችል አስጠንቅቀዋል። ሩሲያ በዩክሬን ድንበር አቅራቢያ እያደረገችው ያለችው ወታደራዊ አቅምን የማጠናከር ተግባር ብሪታንያን እንደሚያሳስባት የገለጹት ጠቅላይ ሚኒስትሩ አሁን ያለውን ውጥረት ለመፍታት ዲፕሎማሲያዊ አማራጮችን ማየት ይገባልም ብለዋል። የአሜሪካ የደህንነት ተቋማት ሩሲያ እስከ 175 ሺህ ወታደሮቿን በማሰማራት ጎረቤቷ የሆነችው ዩክሬንን በቀጣይ ዓመት ለመውረር እየተዘጋጀች ነው ሲሉ ይደመጣል። ሩሲያ በበኩሉ ማንንም የመውረር እቅድ የለኝም በማለት የአሜሪካን ውንጀላ ያጣጣለች ሲሆን ምዕራባውያን በሩሲያ ጠል አመለካከት ወይም ሩሶፎቢያ ታውረዋል ብላለች። ሞስኮ የሰሜን አትላንቲክ ጦር ቃል ኪዳን ኔቶ መስፋፋት ሩሲያን እንደሚያሰጋ ገልጻ በአውሮፓውያኑ በ1991 ለሩሲያ የተሰጡ ዋስትናዎችን የሚጥስ ነውም ስትል ከሳለች። ውድ የሀገር ልጆች፣ የኢትዮጵያ አብራኮች፣ የአገልግል ቤተኞች፣ አባይን ተሻግረን ከማዶ ተከዜንም ተሻግረን ከወዲያ መለስ ቀለስ እያልን ለዛሬ እነዚህን መረጃዎች አደረስናችሁ። ሰላም ለኢትዮጵያ፣ ድል ለሕዝቦቿ እያልን እንሰናበት። በቸር ቆዩን።